ባለፈው ትረካችን ስለ ሰላማዊ ሰልፉና በሰላማዊ ሰልፉ ስለተገኙ ጉዳዮች እንዲሁም የሀገሪቱ ጠቅላይ ሚኒስትር ስለሰጧቸው መልሶች እንድንነጋገር ሆነናል። በዛሬው ትረካችን ደግሞ በምዕራፍ 8 ማለት ነው ከጓደኞቹ ጋር ለግብርና ስራ ስለመዘጋጀቱም እናወራለን፣ እንተርካለን። አልወለድም ክፍል 2 ምዕራፍ 8 ከጓደኞች ጋር ለግብርና ስራ ስለመዘጋጀቴ። የስራ ቀጣሪዎችንና የከተማችን ግፈኛ ስራ ማየት እንደኔ የሰለቻቸውና በግል ስራና በግል ኑሮ ሰላምና ጸጥታ ለማግኘት የሚሹ ለካ ብዙ ሰዎች ኖረዋል። በሳምንት ጊዜ ውስጥ በአንድ ደን ተሰማርተው በግብርና ለመኖር የሚሹ ድሮ የማውቃቸው ብዙ ጓደኞች አገኘ። ደግሞ የእግዜር ነገር ጥሎ አይጥልምና ያገኘኋቸው ጓደኞቼ ልዩ ልዩ ሙያ ያላቸው ነበሩ። አንዱ ጓደኛዬና እኔ የእርሻ ችሎታ ሲኖረን፣ ሶስተኛው ጓደኛችንና ባለቤቱ እንዳጋጣሚ ሁለቱም በነርስነት ደረጃ ያለ የሕክምና ሙያ ነበራቸው። እንዲሁም አንዱ እስከ ሁለተኛ ደረጃ የማስተማር ችሎታ ሲኖረው፣ የቀሩትም በሐናጺነትና ብረት በመቀጥቀጥ በቀሩትም ልዩ ልዩ ስራዎች ችሎታ ያላቸው ነበሩ። በጠቅላላው 10ሩ ጓደኞች 10 ልዩ ልዩ ችሎታ፣ ልዩ ልዩ ስጦታ ነበረን። ከኛ ሶስቱ ብቻ ያለ ሚስት ስንገኝ ሰባቱ ከሚስቶቻቸው ጋር ነበሩ። እኛም ለማግባት ተስፋ ነበረን። ሁላችንም ተገናኝተን ተመካክረን በአንድ ጠፍ ቦታ ተሰማርተን የሰው ብቻ ሳይሆን የእግዚአብሔርንም እጅ ተማምነን እያረስንና እየቆፈርን ምድር ገነት መሆኗን በሚመሰክር ሰላማዊ ኑሮ ለመኖር ቆረጥን። ያለንን ሀብት ከሰበሰብን በኋላ ወደ ልማት ሚኒስቴር መስሪያ ቤት ሄደን ለመሬት አልሚዎች ከተፈቀደው የብድር ባጀት ብድር እንዲሰጠን አመለከትን። በዚህም ጊዜ አንደኛ ልታለሙት የምትችሉት መሬት ያላችሁ ለመሆኑ መረጃ እንድታቀርቡ፣ ሁለተኛ ለምትበደሩት ገንዘብ ሊታመን የሚችል ዋስ እንድታቀርቡ የሚል ጥያቄ ቀረበልን። በዚህ ነገር ስንበሳጭ ጥቂት ቀኖች እንዳሳለፍን አንድ ቀን ወደ ሚኒስትሩ ቢሮ ሄድንና ለሚኒስትሩ አመለከትን። ሚኒስትሩም ከፍ ብዬ የጠቀስኳቸውን ግዳጆች መፈጸም ያለብን መሆኑን ሲነግሩን ነገሩን ካፉ ቀበል አድርጌ ጌታዬ፣ መሬት ያለን ለመሆኑ በቂ መረጃችን የሀገሪቱ ተወላጆች መሆናችን ነው። የሀገሪቱ ተወላጆች መሆናችንን የሚክድ የለም። የሀገሪቱ ተወላጆች ከሆንም አብዛኛው ክፍሏ በጠፍነት ከሚገኘው ሀገራችን መሬት ጠቧልና ርስት አይገባችሁም ሊለን የሚችል አይገኝም። ከዚህ ላይ ባለርስቶች መሆናችን መረጋገጡ ነው። የሰውን እርሻና ወደቅ ወይም እዳሪ ታርሳላችሁ እንዳትሉን፣ እኛ የምንፈልገው ፍጹም ደንና ድንግል የሆነ ከሰው የራቀ ቦታ ነው። ዋስ ለሚሉን እኛ በመንግስታችን እጅ ያለን ሀገራችንን የምንወድ ታማኞች ነን። ካጠፋን የትም አናመልጥም፣ ራሳችንን እንቀጣለን። ከዚህም በቀር ገንዘብን በከንቱ እያባከኑ በዳ የሚዋኙ ወሮበሎች የሚገኙ ጋለሞቶችና የመጠጥ ነጋዴዎች በብዛት በሚገኙበት ከተማ ነው እንጂ አንድ የመጠጥ ቤት ወይም አንዲት የከተማ ቅሬ በማይገኝበት ደን ገብተን ለመስራት ከፈለግን ገንዘባችንን በምን እናባክነዋለን? ከሁሉም በላይ በማንኛውም ቦታ በማንኛውም ጊዜ ራሳችንን የምንቆጣጠር ሰዎች መሆናችን ዋጋ ሊኖረው ይገባል። ስለዚህ ከእያንዳንዳችን ብዙ ብዙ ቅጅ ፎቶግራፍ ይያዝና ገንዘቡ በእምነት በፊርማ ይሰጠን። ካልተረዳዳን፣ ካልተማመንና በራሳችን ካላመንን የተሻለ ስራ ልንሰራ እንዴት እንችላለን ስል አስረዳው። ሚኒስትሩ አንገቱን ወደ ጠረጴዛው ቀለስ አድርጎ ጥቂት ካሰበ በኋላ በሉ እስኪ አሁን የነገራችሁኝ ሁሉ በጽሁፍ አድርጋችሁ አቅርቡልኝ፣ ለቦርዱ አስተላልፈዋለሁ አለ። እኛም ትዕዛዙን ተቀብለን ከወጣን በኋላ በሁለተኛው ቀን ሀሳባችንን ሁሉ በዝርዝር ጽፈን ለሚኒስትሩ አቀረብን። ሚኒስትሩ ካነበበው በኋላ በሉ ደህና ነው፣ ለቦርዱ አቀርብላችኋለሁ አለን። እኛም እየተመላለስን ደጅ ስንጠና ጥቂት ወሮች ካለፉ በኋላ በ7 ዓመት ከመጠነኛ ወለድ ጋር በሙሉ የሚከፈል ለእያንዳንዳችን 4,000-4,000 ብር በድምሩ 40,000 ብር እንዲሰጠን ቦርዱ ወስኖ ስርዓቱ እስኪፈጸም ደግሞ ብዙ ሳምንት አለፈና ቼኩ ተሰጥቶን ከልማት ባንክ ገንዘቡን ተቀብለን ልዩ ልዩ የእርሻ መሳሪያዎችን፣ የምግብ ማብሰያዎችን፣ ድንኳኖችን፣ የሸራ አልጋዎችን፣ ቡት ጫማዎችን፣ የጫካ መመንጠሪያ፣ የዛፍ መቁረጫ መሳሪያዎችን ሁሉ ገዛን። ከዚህም በላይ ልንሄድ ያቀድንበት ቦታ ድንግልና ሰው ሰራሽ ማዳበሪያ የማይሻ መሆኑን ብናውቅም መሬትን ለማዳበር የሚጠቅሙ ልዩ ልዩ ቅመሞችን ወይም ኬሚካሎችን በመጠኑ ገዝተን ያዝን። እንዲሁም ልዩ ልዩ የሕክምና መድኃኒቶችን፣ የተባይ ማጥፊያ ዲዲቲ፣ ጠመንጃዎችና ጥይቶች አዘጋጀን። በጠቅላላው ሁሉንም አዘጋጅተን መጽሐፎቻችንን፣ ትራንዚስተር ሬዲዮኖቻችንን ሸከፍን። ሸራ የመሰሉ ቱታዎችን በጥንድ በጥንድ ተዘጋጁ። ሁሉም ከተዘጋጀ በኋላ ከአገር ግዛት ሚኒስቴር የፍቃድና የመታወቂያ ወረቀት አስወጥተን ወደ አንድ ጠፍ የሚበዛበት አውራጃ ጓዛችንን ሁሉ በባቡር ጫንና የኖርንባትን ከተማ ወዳጆቻችንና ዘመዶቻችንን ተሰናብተን በሌሊት ባቡር ተጓዝን። ሌሊቱን በሙሉ ስንጓዝ አድረን በበነጋው እስከ እኩለ ቀን ከተጓዝን በኋላ ከምንፈልገው አውራጃ ደርሰን ከዛ ጥቂት ሳናርፍ ያን ሁሉ ዝግንትል ዕቃዎቻችንን ማውረድ ጀመርን። ሴቶቹ እንኳን ደከመን ሳይሉ ከኛ ጋር ከባዱንም ቀላሉንም ዕቃ እየተረዳዱ ሲያወርዱ ማየት በአንድ መንፈስ ለአንድ ዓላማ ቆርጠው የተነሱ ሰዎች ምን ያህል ህብረት ያላቸው መሆኑን ያረጋግጥ ነበረ። ከወረድንበት ጣቢያ ዕቃችንን ሁሉ ደብረን ውለን እዚያው አደርን። በበነጋው አምስቱን ወንዶች ሴቶቹንና ዕቃዎቻችንን እዚያው ትተን ከወንዶች አምስቱ ብቻ ሶስት ለ4 ቀን የሚሆን የቆርቆሮ ምግብ፣ ሰርዲን፣ ቶኖ፣ ልዩ ልዩ ፍራፍሬዎች፣ ደረቅ ዳቦ፣ የውሃ ኮዳዎች፣ ታጣፊ የሸራ አልጋዎችና አንድ ትንሽ ድንኳን እንዲሁም በቁጥራችን አንዳንድ ጠመንጃና ጥይቶች ይዘን ከህዝብ ተለይቶ በጠፍነት የሚኖር ደን ለመፈለግ ሄድን። አንድ ቀን ተኩል በእግር ከተጓዝን በኋላ ማዶ ለማዶ አንድ ታላቅ ጫካ አየን። ያለ መጠን ገንግነው የሚታዩ የጸድ፣ የዝግባ፣ የወይራና የሰሳ ዛፎች ቅርንጫፍ ለቅርንጫፍ ተያይዘው በደኑ አናት ላይ ዱቄት ቢፈስ እንኳን የሚያሳፍሱ ከመምሰላቸው በላይ በስራቸው የበቀሉት ትንንሽ ዛፎች፣ ቁጥቋጦዎች እንዲሁም አረጎች ጫፋቸው ወደ ታላላቆቹ ዛፎች ቅርንጫፍ በመድረሱ ደኑ ጥቂት ራቅ ብለው ሲያስተውሉት ያ ሰፊ ደን ለተአምር የተፈጠረ አንድ እንግዳ ዛፍ የበቀለበት ይመስል ነበር እንጂ እውነትስ ብዙ ዛፎች በአንድ ላይ በመብቀላቸው እንደዛ የተስማማና አንድ የሆነ ትርኢት ይገኛል ለማለት ያስቸግር ነበር። ጥቂት ድካም ተሰምቶን ነበር። ቢሆንም አትፍረዱብን፣ የፒያሳ ወጣቶች ነበርን። እስከዚህ መሞከራችንም ጀግኖች ነን። ደኑ እንደዛ ሆኖ ሲታየን ግን በደስታ ስሜት ደማችን ሞቀ። ዛል ባለ ሁኔታ ነወዝ ነወዝ ማለቱ ቀረና እርምጃችንን ቀልጠፍ ቀልጠፍ አለም። በዚህ ሁኔታ አንድ ሰዓት ያህል እንደተጓዝን ከደኑ ደረስን። ደኑ ጥቅጥቅ መሆኑ ባይካድም በሩቁ እንዳየነው ያህል ፍጹም ጨለማ አልነበረም። ሌላ እንኳን ቢቀር ውስጥ ለውስጥ እየተሽለኮለኩ ለመሄድ ከሾሃሞቹ ቁጥቋጦዎችና ከጋሬጦች አስቸጋሪነት በቀር ሌላ ችግር አልነበረም። ጠመንጃዎቻችንን የሚችሉትን መጠን ጥይት ካጎረስንና በካርታ የሞሉ ጥይቶችንም በጃኬቶቻችን ኪሶች ካደረግን በኋላ ወደ ደኑ ውስጥ መግባት ጀመርን። በአንድ በኩል ገብተን ቀጥታውን ለመሄድ ብንፈልግ እጅግ አዳጋች ሆነ። አራት አምስት ጊዜ እንደተራመድን አንድ ሾሃም ቁጥቋጦ በግንባራችን ሆኖ ማለፍ አይቻልም ይለናል። ወደ ሌላ አቅጣጫ ዘወር እንበል ስንል በጥፍራም እሾሁ ጨርቃችንን ጠልፎ ይይዝና እንደ ቸር ጋባዥ ምንም ቢሆን ሳትቆዩ አትሄዱም የሚል ይመስል ነበር። ያደረግነው ቡት ጫማ ከጋሬጣውና ከድቡሽቱ ጣጣ ሁሉ ስለጠበቀን ዋጋው ምን ያህል መሆኑን ያስረዳን ነበር። ከዚህ ሁኔታ ጥቂት እንደተጓዝን አንድ ሾሃም ቁጥቋጦ የነብር ጥፍር የመሰለው ሾሁ ጃኬቴን ለቀም አድርጎ ያዘብኝ። ሾሁን ለማስለቀቅ ወደ ቁጥቋጦ ዞር ስል አንድ ወጣት ዘንዶ አፉን በጣም ከፍቶ አንገቱን ወደ እኔ መዘዝ ሲያደርግ አየሁት። በዚህ ጊዜ ወደፊትም ሆነ ወደ ኋላ፣ ወደ ቀኝም ሆነ ወደ ግራ ሮጦ ለማምለጥና ወደ ጥይት ወይም ጥይት ለመተኮስ የማልችል መሆኔን ስለተረዳሁት አንገቱን ቀጥ አድርጎ በቁመቴ ልክ በሚሆን መጠን ወደ ላይ የቆመውን ዘንዶ ወደ እኔ ደርሶ ሊይዘኝ 2 ጫማ ያህል ርቀት ብቻ ሲቀረው ጠመንጃዬን እንዳነገትሁ ሞተ ነፍሴን ዘልዬ በሁለት እጄ አንገቱን ያዝሁት። ከዛም ስንታገል አንገቱን በሙሉ መያዙ ለእጄ አስቸጋሪ ስለሆነብኝ ስልሞውን ብቻ ለይቼ ይዤ ስታገለው መተንፈሻ አጥቶ ሆዱ ተነፋፋ። ቀስ በቀስ በወገቤ እየተጠመጠመ ሲገርፈኝ ያደርግብኝ የነበረው ከፍተኛ ጉዳት ተቀነሰልኝ። ጓደኞቼ እርስ በራሳቸው ሲፈቃቀዱ እኔን አጥተውኛል። በዚህ ጊዜ በሾህና በቁጥቋጦ ምክንያት ሩቅ ለመሄድ ያልቻሉ ስለነበር በሄዱበት ተመልሰው እኔን ካለሁበት ቢደርሱ ከዘንዶ ጋር ስታገል አገኙኝ። በጣም የተጎዳው ስለመሰላቸው ለመጀመሪያው በጣም ተደናግጠው የሚያደርጉት ጠፍቷቸው ነበር። ጥቂት ከቆዩ በኋላ ግን እያስተዋሉና ልብ እየገዙ ስለሄዱ እኔም ሳልጎዳ ዘንዶውን ሊገድሉ የሚችሉበት መንገድ ፈለጉ። በዚህ ጊዜ አናጺው ጓደኛችን በወገቡ ያለውን ሽጉጥ መዘዘም እና ለእነርሱ ጓደኛችን ከሰጠው በኋላ ያለውን ሽጉጥ መዘዘና ለእነርሱ ጓደኛችን ከሰጠ በኋላ ከቀሩት ሁለት ጓደኞቻችን ጋር ሆኖ የዘንዶውን ጅራት ያዙና ለኋሊት ወጥረው ሳቡት። እኔም ምንም እንኳን በጣም ደክሜ የነበረ ቢሆንም እጄ ስልሞውን ከድንጋጤ ጋር አክርሮ እንደያዘ በጣም ጠብቆ ስለነበረ በራሱ በኩል ብቻዬን ሆኜ እስብ ነበር። በተቻለኝ መጠን ጥቂት ግትር አድርገን እንደያዝነው እነርሱ ጓደኛችን ቀረበና ዘንዶውን ሆዱ ላይ 4 የሽጉጥ ጥይት ከነመረቁ ሲያጠጣው በጻረ ሞት ኩምትር ሲል እኔንም ባለሁበት ጓደኞቼንም ባሉበት ለኋሊት በኃይል ጣለን። ይህ ዘንዶ ልባላ በማለቱና ክፉ አውሬ በመሆኑ ባያናድደኝ ኖሮ ተሰብስበን ያለ ርኅራኄ ባደረግንበት ማጥቃት አሳዝኖኝ ነበር። ታዲያ ምን ይሆናል? ላጥቃ ማለት ክፉ ነው። ሰው ራሱን ከጥቃትና ከጉዳት ለማዳን ባለው የተፈጥሮ ስሜትና ግዳጅ እንኳንስ በተፈጥሮ የማይመሳሰለውን የዱር አውሬና መሰሉ የሆነውንና ወንድሙን ሰው ያለ ርኅራኄ ማጥቃቱ ጥርጥር የለበትም። ዘንዶውን ከገደልን በኋላ እነሱ ምንም ከዘንዶ ጋር ስታገል ብዙ ብደክም ለመሄድ እስኪሳነኝ ባለመጎዳቴ ወደፊት ጉዟችንን ለመቀጠል ጀመርን። ነገር ግን አናጺው ጓደኛችን ቆይ እንግፈፈው አለ። እኛም በሐሳቡ ተስማምተን ሁለት ሆነው በያዝናቸው ሰንጤዎች ሲገፉ ሁለቱ ቆመው ይመለከቱ ነበር። እኔ ግን በጣም ደከም ስላለኝ ከአንድ ድንጋይ ላይ ቁጭ ብዬ ከጥቂት ደቂቃዎች በፊት ከዚህ ዘንዶ ጋር ያደረጉትን ትግል በመሳቀቅ አስታውስ ነበር። ቶሎ ብለው ገፈፉትና የቆዳውን ይዘን ወደፊት ልንሄድ ስንል ነርሱ ጓደኛችን የለም የለም፣ አሁን ወደ ጫካው ውስጥ እንግፋ፣ አንድ ብልሃት ትዝ ብሎኛል። ከዚህ የዘንዶ ስጋ የቻልነውን ያህል ቆርጠን እንያዝና ከዚህ ጫካ ከመድረሳችን በፊት ተሻግረን ወደ መጣነው ወንዝ እንሂድ። ከዛ ጉንዳን አይታችሁ የለም አለ። እንጃ እኔ ልብሱም ልብም አላልሁት አለ እና አናጺው ጓደኛችን። ሁላችንም አላየነውም አልን። እነርሱ ጓደኛችን ግን ግድ የለም እኔ አይቻለሁ አለ። ለመሆኑ ምን እንዲያደርግልን ነው አለ አንዱ ጓደኛችን። ግድ የለም እኔ ያሳያችኋለሁ ሲል ነርሱ ከተናገረ በኋላ ከዘንዶው ስጋ 5-6 ጉማጅ ያዝንና ወደ መጣንበት ተመለስን። ከዛም ጫካውን ወጥተን ጥቂት እንደተጓዝን ተሻግረናት ከሄድነው ወንዝ ደረስን። ከዛ ስንደርስ ነርሱ ጓደኛችን እንደነገረን ሁሉ በወንዙ ድንበር ለድንበር እጅግ ብዙ የሆነ ጉንዳን ይልመጠመጣል።
ነርሱ ጓደኛችን የያዝነውን የዘንዶ ስጋ ጉማጅ ግራና ቀኝ አልፎ አልፎ ጉንዳኖች በሚጓዙበት ግንገን ጥግ ለጥግ ጣል ጣል አደረገውና እጃችንን እዚያው ከወንዙ ሙልጭ አድርገን ታጥበን ከወንዙ ጥቂት አለፍ ብለን ድንኳናችንን ተክለን እዛው አደርን። የኔ ቅዠት ብቻ ከዘንዶ ጋር መታገል ሆኖ ሲያድር ሌሎች ጓደኞቼ መልካም መልካም ህልም ማየታቸውን ጠዋት ነገሩኝ። ጠዋት ተነስተን የምንሄድበትን ስንመካከር ነርሱ ጓደኛችን አሁን ወደ ወንዙ እንሂድ አለ። እኛም ትናንት ማታ ያደረግነውን እናውቅ ስለነበረ እሺ ብለን ወደ ወንዙ ጉዞ ስንጀምር አንዱን ጥቂት አርጀት ያለ አንሶላውን ያዘና ሄድን። ወንዙ ስንደርስ ያ ሁሉ ጉንዳን አልፈን አልፈን ካስቀመጥናቸው የዘንዶ ስጋ ቁራጮች ላይ ሰፍሮ ሰፍሮ ተጠቅልሎ የተቀመጠ ማቅ መስሎ ነበር። ያ ሁሉ ጉንዳን ከስጋው ቀስ አድርጎ በሁለት እንጨት እያነሳ ካሮጌው አንሶላ ላይ ከደረደረው በኋላ የአንሶላውን ጠርዞች ሰብሰብ አድርጎ እህል እንደተሞላ ጆንያ አፉን በገመድ አሰረና እንግዲህ ጫካችንን በፊት የሚያቀኑልን እነዚህ ጉንዳኖች ናቸው አለ። እኔም ቀበል አድርጌ መልካም መልካም አልሁ። እኛ ሌሎቹን ዕቃዎቹን ነርሱ ጓደኛችን የጉንዳን መንጋ ተሸክመን ወደ ጫካው ከተመለስን በኋላ ጫካው ስንደርስ ጥቂት ወደ ውስጥ ገባ ብለን ጉንዳኑን እዛ ላይ ዘረገፍነው። ገና እዛው ላይ ያለን ጉንዳኑ በጫካው ውስጥ የሚገኙ ተባዮችንና ነፍሳቱን ሁሉ እያሰሰ የወረራ ስራውን ቀጠለ። በጓደኛችን ዘዴም ተደነቅን። ጉንዳኖች ምንም እንኳን በጫካው የሚገኙትን አራዊት ሁሉ ጨርሰው ሊያጠፉልን ባይችሉ ብዙ አራዊትን እንደሚያባርሩልን እርግጠኞች ነበርን። ከዚህ በኋላ ጉንዳኖችም የወረራውን ስራ ሲያከናውኑ እንዲቆዩ እኛም ሰዎቻችንን ይዘን እንድንመጣ በማለት ሰዎቻችንን እቃችን ወዳለበት መጠነኛ ከተማ ተመለስን። ሰዎቻችንንና እቃዎቻችንን ሁሉ በብዙ ድካምና መላ እንደምንም አጓጉዘን ወደ ጫካው ከደረስን በኋላ እጫካው ጥቂት ወጣ ብላ በምትገኝ ገላጣ ቦታ ላይ ድንኳኖቻችንን ተክለን ለጊዜው እዚያ ላይ ሰፈርን። በየቀኑ ቁጥቋጦዎችና ዛፎችን እየቆረጥን ለከሰልነትና ለማገዶነት የሚያገለግለውን እንጨት ለብቻ እየከመርን የቀረውንም ጥቂት መጠጥ ሲል በቆርቆሮ ከያዝነው ቤንዚን በመጠኑ በመጠኑ እያርከፈከፍን እያቃጠልን በጫካው መሃል ሰፊ የሆነ ገላጣ ቦታ ከማውጣታችንም በላይ መሃል ለመሃል ሰፋ ያለ መንገድ አውጥተንለት ነበር። መቼም መልካም ቦታ ምኑም አይጎድልበትና ከፍተኛነት ካለው ስፍራ ላይ መንጭታ የጫካውን መሃል አቋርጣ የምትወርድ ጥሩ ምንጭ ነበረች። መንገዳችንን እስከ ምንጩ አናት ካደረስን በኋላ ያንን ቡክቡክ በመቆፈሪያ መሳሪያ ቀርቶ በእጅና በእግር ቢነኩት እንኳ የሚናደው ልል መሬት እየማስን ቦይ በማውጣት ያችን ቀዝቃዛና ጥሩ ምንጭ ወደ ፈለግነው አቅጣጫ እንወስዳት ጀመር። በዚህ ሁኔታ የማልማት ስራ ወደምንጀምርበት ስፍራ የሚያወርዳት አንድ ቦይ ለጊዜው ወደ ሰፈርንባት ቦታ የሚያወርዳት አንድ ቦይ ከፈትንና ምንጩን በሁለት መንገድ እንጠቀምባት ጀመርን። ብዙ ቦታ ከመነጠርንና ምንጥሩን ካቃጠልን በኋላ ከኛ ጥቂቶቹ ገበሬዎች ወደሚገኙበት ቀበሌ ሄደው በሬዎቹ፣ ፈረሶች፣ ላሞች፣ በጎችና ፍየሎች ገዝተው እንዲመጡ አደረግን። ከቀሪዎችም ግማሾቻችን ያን ለስላሳ መሬት በመደብ በመደብ እየከፈልን ለወጉ ያህል በመቆፈሪያ ጫር ጫር እያደረግን የልዩ ልዩ አትክልቶችን ዘሮች ወይም ችግኞችን አበቀልን። በሬዎችና ፈረሶች ከመጡ በኋላ በእነሱ በሚሳቡ የእርሻ መሳሪያዎች መሬቱን ስናለሰልስ ቆይተን ዝናብ መጣል ሲጀምር ልዩ ልዩ የእህል አይነቶች ዘራን። በጫካው መካከል በአናጺው ጓደኛችን መሪነት ለእያንዳንዳችን መኖሪያ የሚሆን መጠነኛና ጥሩ ጥሩ የሳር ክዳን ቤቶች ከመስራታችን በላይ አንድ በመደዳ የተሰራና ብዙ ታላላቅ ክፍሎች ያሉት ሰቀላ ቤት ለምግብ ማብሰያ እንዲሆን አዘጋጀን። በጠቅላላው ብዙ ዝግጅት አከናውነን ኑሮ ከጀመርን በኋላ ያን የልዩ ልዩ አራዊትና ተባዮች ርስት የነበረ ጫካ ካላዩት በቀር በቃል ለመግለጽ በሚያስቸግር ውበት አስጌጥነው። ከጊዜ በኋላ ከመንግስት የተበደርነውን ገንዘብ የተወሰነውን ጊዜ ከመድረሱ በፊት ከፍለን ጨረስን። ነፃ ሰዎች ስንሆን አንድ የልጆቻችን ትምህርት ቤት፣ አንድ ጥቂት አልጋዎች ያሉት ክሊኒክ ከመስራታችንም በላይ የእርሻ መኪናዎች፣ አንድ የኤሌክትሪክ ጄኔሬተር፣ ሌሎች አስፈላጊ የሆኑ ዕቃዎች ገዛን። ቤታችን እንደ ድሮው የአፈር ወለልና የሳር ሳንቃ የሳር ክዳን መሆኑ ቀርቶ ክዳኑ ቆርቆሮ፣ ወለሉ ሳንቃ ሆነ። እህሉና ፍራፍሬው፣ ስጋው በሰፊው ይሸጥ ጀመር። እኛም በስራችን እየተደሰትን ከድሮው በበለጠ ትጋት እንሰራ ጀመርን። ከአደር አደር ልዩ ልዩ ሙያ ያላቸው ሰራተኞች እየተቀበልን ከኛ ድርሻ ምንም ያህል በማያንስ አበል እያስገባን በትምህርት፣ በእርሻ፣ በሕክምና፣ በሌሎችም ጉዳዮች ራሳችንን ችለን መኖር ጀመርን። መልካም ቦታ ለሚሰራበት ሰው የገነት ቁራጭ መሆኑን እግዚአብሔርም ሰውም እንዴት እንደሚወደው የመሬት ጌታ ማድረጉ ብቻ በቂ መሆኑን ያስረዳ ነበር። ይህ ሁሉ ሲሆን መንግስት ከኛ የሚጠይቀው ግብር ያለአንዳች ሹም አስገዳጅነት ቀደም እያደረግን ከመክፈላችንም በላይ ለማንኛውም የበጎ አድራጎት ድርጅቶችና አደጋ ለደረሰባቸው ሰዎች መራጃ ድርጅቶች በዓመት ብዙ ሺህ ብር እንከፍል ነበር። ከዚህ በቀር በየጊዜው በጣም ተቸግረውና መድረሻ አጥተው የምናገኛቸው ሰዎች ወደ እርሻ ድርጅታችን እየወሰድን ለኑሯቸው የሚበቃ ደመወዝ እየሰጠን ልጆቻቸውን ከልጆቻችን ጋር እኩል እያስተማርን በስርዓት፣ በፍቅር፣ በጨዋነት እናሳድግ ጀመርን። ልጆቻችን ከሚማሩባቸው መጽሐፍት መካከል ግፍን፣ አጥቂነትን፣ ሌብነትን፣ አጭበርባሪነትን፣ አንዱን ፍጡር ለሌላው መጫወቻ አሻንጉሊት አድርጎ ማሳየትን፣ ነጣቂነትን፣ በወራሪነት የሚገኝ ጀግንነትን ታላቅ ነገር እያስመሰሉ የሚያወሩ ተረቶችንና ታሪኮችን አናስገባቸውም ነበር። የልጆቻችን የንባብ መልመጃ ተረቶች ሁሉ አንድ ሰው ጥበብን ለመከታተል መሬትን ለማልማት ሲደክም፣ በሽታ ወይም አደጋ ደርሶበት ሲጨነቅ ሌላው ሰው ደርሶ እንዴት እንደረዳውና እንዳዳነው፣ በዚህም ምክንያት እንዴት ወዳጆች ሊሆኑ እንደቻሉ፣ አንድ ሰው እናቱ በልጅነቱ በአንድ በሽታ ሞታበት ርኅራኄ በሌላት መጥፎ የእንጀራ እናት ሲሰቃይ አድጎ የቀሩት ልጆች ሁሉ እንደሱ እናቶቻቸው ሙተውባቸው እንዳይሰቃዩ እናቱን የገደለበትን አይነት በሽታ የሚከላከል መድኃኒት እንዳገኘ፣ ተንኮልና ክፉ ስራዎችን በሰሪያቸው ላይ ከፍ ያለ ስቃይ እንዳደረሱ የሚያሳዩና ይህን የመሰሉ ነበሩ። በሃይማኖት በኩልም ሁሉን የፈጠረ አምላክ ምን ያህል ቸርና ለሰው ከፍተኛ አእምሮን የሰጠ መሆኑን፣ እግዚአብሔርን ለማስደሰትም እንደሱ ቸር መሆንና ለሰው ይቅርና ለእንስሶች እና ለአራዊት እንኳ መራራት የሚገባን መሆኑን እናስተምራቸው ነበር። አጥቂን ለመከላከል ብቻ ካልሆነ በቀር ሌሎችን አጥቅቶ የመጠቀምም ሆነ ክብር የማግኘት ስሜት በልጆቻችን አእምሮ ሳይሰርጽ በቅን ትምህርት ቀጭተን አስቀርተነዋል። ለምሳሌ አንድ ታሪክ ተራኪ ናፖሊዮን የሚባል የፈረንሳይ ንጉሥ ዓለምን ለመግዛት ብርቱ ምኞት ነበረው። በዚህ ምክንያት ብዙ ሀገሮች ወረረ። በብዙ የጦር ሜዳዎች ድል አደረገ። ከተከላካዮቹና ከሱ ወገን ብዙ ወታደሮች አስፈጀ። ብዙ ሀገሮች በጣም ይፈሩት ነበር። በኋላ ግን በወተርሉ የጦር ሜዳ ላይ እንግሊዞች ማርከውት በአንዲት ደሴት 6 ዓመት ሙሉ ታስሮ ከቆየ በኋላ በዛው ሞተ። የእርሱን ጀግንነት ለዘላለም ሲታወስ ይኖራል ብሎ ለእኛ ልጆች ቢተረክ በሌላ እምነት ያሳደግናቸው ልጆቻችን ናፖሊዮን ዘመን ያነሳው ትዕቢተኛ አውሬ ነበር፣ እንግሊዞች ግን ጀግና የሆኑ አውሬ ገዳዮች ናቸው ብለው እንደሚመልሱ እተማመንባቸዋለሁ። ከዚህ በቀር ልጆቻችን በስነ ፍጥረት፣ በፍልስፍና፣ በኪነ ጥበብ፣ በቴክኒክ፣ በእርሻ፣ በሕክምና አቅማቸውን እና አእምሯቸውን በቻለ መጠን እንዲራመዱ እናስተምራቸው ነበር። በጠቅላላው የድንቁርናው፣ የስስቱ፣ የችግሩ፣ የበሽታው፣ የተንኮሉ ዓለም ልጆቻችንን አከፋፍሎ እንዳይጫወትባቸው ፍጹምና ንጹሕ ትምህርት እያስተማርን ወደ መልካም እንመራቸው ነበር። እኛም ምንም እንኳን አንዳንዶቻችን ጥቂት ጥቂት ሰብአዊ ጉድለት ብናሳይ ክፋትን፣ ወንጀልን፣ መመቀኛኘትን፣ ስስትን አስወግደን አንዱ ለሌላው በማሰብ ከእውነተኛው ቅዱስ ኑሮ ልንደርስ ነበር። በእኛ መካከል ወንጀለኛን ለመያዝና ወንጀልን ለመከላከል የሚያስፈልጉት ፖሊሶች ሁለት ጠበኞችን ለማከራከርና ሕግን ለማስፈጸም የሚያስፈልጉት ዳኞች ቦታ አልነበራቸውም። ወንጀልና ጭቅጭቅን በመተዛዘን በፍቅርና በሰላም ከመካከላችን አጥፍተን ነበር። የራስ ፍቅር ደዌ ራሱ መርዞ ሌሎችን የሚያስመርዘው በሽተኛ በመካከላችን አልነበረም። 9 ከሳሽ ስለመነሳቱ። አይ ፈጣሪ! ሰዎች በሙሉ ደህና ካልሆኑ ወይም ለመልካሞቹ ሰዎች ሌላ የተለየ ዓለም ካልተገኘላቸው ሰላማዊዎች ሰዎች እንዴት በሰላም ሊኖሩ ይችላሉ? 15 ዓመት ሙሉ በሰላም ተቀምጠን ከእባብ ከዘንዶ ከሌሎችም አራዊት ተዋግተን አቅንተን እኛንም ሌሎቹንም ረድተን ገነታዊ ኑሮን በምድር ላይ ከመጣን በኋላ ከመንግስታቱ ታላላቅ ባለስልጣኖች አንዱ መሬት ያባቱ ነው ሳያስፈቅደኝና ሳይከራዩኝ በመውረራቸው ወንጀለኞች ናቸው ሲል ከሰሰን። ክሱንም ለማጣፈጥ ከመወለዴ በፊት ጀምሮ ወንጀለኛ መሆኔን ዘርዝሮ በክስ ላይ አቅርቦት ነበር። ከዚህም በቀር ሕግና ትዕዛዝ የማያውቁ የጫካ ወንበዴዎች ብሎ ሰይሞን ስለነበር እኛ የጫካ አውሬዎች ባሰራነው መንገድ በብዙ ጂፖች የጦር ሰራዊትና የፖሊስ ባልደረቦች ከልዩ ልዩ የጦር መሳሪያዎች ጋር ይዞ መጣብን። ከዛም እንደደረሱ ይህን የመሰለ ሁኔታ አይተው የማያውቁት ልጆቻችን ከትምህርት ቤታቸው ወጥተው በመገረም ይመለከቱ ነበር። የወታደሮች መሪ የሆነው ኮሎኔል ከከሳሻችን ባለስልጣን ኋላ ሆኖ ሁለቱ ወደ እኔ ቀረቡና የመጥሪያውን ደብዳቤ ሰጡኝ። ደብዳቤውን ሳነበው ከመገረሜም በላይ ለዚህ የግፍ ክስ ደግሞ ይህ ሁሉ ወታደር ሲግበሰበስ መምጣቱ እጅግ አበሳጨኝ። የሰውን በዚህም ዓለም ላይ መኖር ጠላሁ። የከሰሰኝ ሰውዬ በግፈኛነቱ ቢያናድደኝም በግብዝነቱ አሳዘነኝ። ንዴቴ በረድ ሲልልኝ ወደ ኮሎኔሉ ዘወር ብዬ ታዲያ ይህ ሁሉ ሰራዊትና የጦር መሳሪያ የተጫነብን መቼ የክሱን ጥሪ ሽረን ነው ስል በንዴት የቀሉ ዓይኖቼን በእርሱ ላይ እንዳሳረፍሁ ጠየቅኩት። እኔ እንደናንተ ያለውን ከሕግ ውጭ የሆነ ሕዝብ እፈራለሁ። ስለዚህ በወታደር እንድትጠሩልኝ የጠየቅኩ እኔ ነኝ ሲል የከሰሰን ባለስልጣን በሁለቱ የሱሪው ኪሶች እጆቹን ሸጉጦ ሴደርያውን የእርጉዝ ሹራብ ያስመሰለውን ዘረኮት ሆዱን እየገለበጠና በራማ ራሱን እያብለጨለጨ ተናገረ። የእርስዎ ክስ ብቻ እኮ እኛን ወንጀለኛ ሊያደርገን አይችልም። ወንጀለኛ ሆኖ ለመገኘት ወንጀል መስራት እንጂ መከሰስ በቂ አይደለም አልሁት ከዘራዬ እንደተመረኮዝሁና የፀሐይ ባርኔጣዬን እንዳደረግሁ። በዚህ ጊዜ አንድ የፖሊስ ሻምበል አነሳና ያም ይሁን ተከሳችኋል፣ አሁን መሄድ አለብን አለ። እኔም መለስሁና ወዳጄ፣ ሕግ የተፈጠረው የእያንዳንዱን ሰው ጸጥታና ሰላም ለመጠበቅ እንጂ ላንተ ስልጣን ተብሎ አለመሆኑን እወቅና ከዛ ወዲያ ተናገር። በግፍ ካልሆነ በቀር በሕግ መንገድ አንተ በእኛ ውስጥ ቦታ የለህም። ሂድና በከተማችሁ ውስጥ ያሉትን ቀማኞችና ነፍሰ ገዳዮች አድን። እኛ ለራሳችን ፖሊሶች፣ ዳኞችና ሕግ አስከባሪዎች ነን። መንግስት እኛን ለመጠየቅ የሚፈልገው ካለም ያንተን አጀብና አስገዳጅነት ሳንሻ ወደ ተፈለግንበት ራሳችን እንሄዳለን አልሁት። ኮሎኔሉ ይህን ሁሉ ስንነጋገር ዝም ብሎ ይሰማን ነበርና ወደ ከሳሻችን ሰውዬ ዘወር ብሎ ከተከሰስን እንቀርባለን የሚሉ ይመስለኛል እኮ አለ። ከሳሻችንም እኔ እነሱን አላምንም፣ አሁን ተይዘው መሄድ አለባቸው አለ። ሁለት እጁን በጆሮ ጥላው ግርር አንገቱን ወደ ታች ቆፍጠጥ አድርጎ። እኔም አነሳሁና ወንድም፣ እኛ እኮ ዝም ብለን የምናየው በመካከላችን ሕግ አለ በማለትና ለሕግ በመገዛት እንጂ የመጣህብን በጉልበት ከሆነ ባሉን አሮጌ ጠመንጃዎች ተከላክለን ልንጠፋ እንችላለን። ወታደሮችም የመንግስት ወታደሮች ናቸው ብለን ነው እንጂ ከአንተ ጋር አሲረን ሊያውም ሊያንገላቱን የመጡ አጥቂዎች ከሆኑ ዝም ብለን እጃችንን አንሰጣቸውም። ይህን ሁሉ ደን መንጥረን እንደዚህ ያለ ገነት ስንፈጥር ብዙ አራዊት፣ ብዙ ሌባና ወንበዴ እያባረርን ነው። ወንበዴ ከሆን አንተንም አንፈራህም። የጠየቅከን በሕግ ከሆነ ግን ሕጉን አክብረን ራሳችን እንመጣለን ስለው ሶስቱ ጓደኞቼ ተንኮለኛ አውሬዎችን ለማደን ሄደው ከቆዩበት ጠመንጃ ጠመንጃቸውን ይዘው ብቅ ሲሉ ከከሳሹና የእርሱ አሽከሮች ሆነው ከመጡት ወታደሮች ጋር ቁሜ ስጨቃጨቅ ስላዩኝ ራቅ ብለው እንደቆሙ ነገሩ ምንድን ነው ሲሉ ጠየቁኝ። ምንም አይደል፣ ወደ ቤታችሁ ግቡ፣ ትንሽ ጉዳይ ነው አልኋቸው። በዚህ ጊዜ አንድ ሁከት ቢነሳ ከኛ በኩል የምትፈነዳው የመጀመሪያዋ ጥይት ያን ብራና ጭንቅላቱን ወይም ዘረከብ ሆዱን እንደማትምር ተገነዘበው መሰል። እሺ፣ በቀጠሮው ቀን ሕጉን አክብረው ከቀረቡ እኔ ምን ቸገረኝ፣ ወረቀቱን ተቀብለዋል አለ ከሳሹ። ኮሎኔሉ ቅብል አድርጎ ከመጀመሪያውም ተሳስተናል አለና ወደ ጅፖቻቸውና ላንድሮቨሮቻቸው ሲገቡ የአንድ ግፈኛ ፍላጎት ለመሙላት በከንቱ የደከሙት ወታደሮች ስላሳዘኑኝ ከሳሼና ኮሎኔሉ ወዳሉበት ላንድሮቨር መኪና ቀረብ ብዬ እስኪ ለጥቂት ጊዜ ይቅርታ አድርጉልንና ቤቶቻችንንም እርሻዎቻችንንም ከብቶቻችንንም ትምህርት ቤታችንንም የቀረውንም ዝግጅት ተመልከቱልን አልኋቸው። ከሳሹም እህ ከእናንተ ቤት የምንገባ በመርዝ ለማለቅ ነው አለ ቀልድ አስመስሎ ስሜቱን በመግለጽ እና ፊቱን በማጥናት። እኔ ግን ፈገግ እንዳልሁ ይህ በእናንተ የእምነት ደረጃ ያሉ ሰዎች የሚጠቀሙበት ዘዴ ነው። እኔና ጓደኞቼን እግዚአብሔር ሲፈጥረን ከእናንተ ደረጃ አሳልፎ ነው። ሰው ገድሎና አጥቅቶ መጠቀም የሰይጣንነት ምልክት መሆኑን ከመወለዳችን በፊት አውቀነዋል አልሁት። ለጥቂት ጊዜ እንደ ቀልድም እንደ ቁም ነገርም እያደረግን ትንሽ ከተነጋገርን በኋላ ምግብና መጠጥ በልጆቻችን የቲያትርና የተንቀሳቃሽ ስዕል ማሳያ አዳራሽ ውስጥ ተሰናድቶ እንዲቆየን ነግረን እኔና ጥቂቶች ጓደኞቼ እጅግ ሰፊና ለም የሆነውን እርሻችንን፣ ላሞችን፣ በሬዎችን፣ ፈረሶችን፣ ልዩ ልዩ አይነት በጎችንና ፍየሎችን፣ አሳማዎችንና ዶሮዎችን በየተራ ካስጎበኘናቸው በኋላ ለማዳ አራዊቶችን እና እንስሶች ወደምናረባበት ክፍል ወስደን ደግሞ እጅግ የሚያማምሩ የዱር እንስሶች ወፎችንና አሞሮችን አሳየናቸው። ኮሎኔሉ በቅን ልቡ አዳም ሳይረገም ነበረበት የሚባለው ገነት አምላክ አውርዶ ሰጥቷቸው እንደሆነ እንጂ በእውነት የሰውን ስራ ምድርን እስከዚህ ገነት ካደረጋት ግሩም ነው አለ። እኔም መለስሁና ሰዎች በቅንነት በዘዴና በብርታት ከሰሩባት ምድር የተረገመች ሳትሆን የተመረቀች ገነት ናት። እግዚአብሔር ገነት አድርጎ ቢፈጥራት እንደ ወንድማችን እንደ ከሳሹ ያሉት የማይሰሩ የማያሰሩ ሰዎች ገሃነም አደረጓት አልሁ። እኛ እኮ ድርሻችንን ስጡን አልን እንጂ አትስሩ አላልንም ነበር አለ ከሳሹ መልኩን ልብ ብሎ እንደኔ ላየው ሰው ያ ሁሉ ስንት ሰዎች ደከመን ያለማነውን ቦታና ያፈራነውን ሀብት አጭበርብሮ ለመውረስ ያዘጋጀውን የተንኮል፣ የብልጠት፣ የይሉኝታ ቢስነት፣ የትምክህትና የግፍ አቅድ ግንባሩ ያስነብብ ነበር። የዚህ ክፍል ጉብኝት ከፈጸምን በኋላ ወደ ልጆቻችን ትምህርት ቤት ሄደን ልጆች በየክፍሉ በትምህርት ላይ እንዳሉ ከነአስተማሪዎቻቸው፣ ከዛም ወደ ክሊኒኮቻችን ሄደን የሐኪሞችን መመርመሪያና ማከሚያ ክፍል፣ የመድኃኒት ቤቱን አስጎበኘናቸው። እንዲሁም የመጽሐፍት ቤታችን በመሰራት ላይ የነበሩትን የጸሎት ቤታችን፣ ቤተ ክርስቲያናችንን እንደ እምነታችን የምንሰግድባቸውን የምንጸልይባቸው መስጊዶችን ጎበኘን። ይህን ስላችሁ ሃይማኖታችን ፈጣሪያችንን በየህሊናችን ቅን መስሎ በታየን ጎዳና ለማምለክ በመንፈስ ብቻ የምንከተለው እምነት ነበር እንጂ በወንድማማችነታችን እና በአብሮ መኖር ዘዴያችን ውስጥ ለሃይማኖታችን ልዩ ቦታ አልነበረውም።
2 ሰዓቶች ሙሉ ዞረን ብዙ ሺህ ሰዎችን በደስታና በምቾት አደላድሎ ያስቀመጠውን ሰፊ የስራ ይዞታችንን በከፊል ከጎበኘን በኋላ እንግዶችን እንዳናደክም በማለት ግብዣ ወደ ተዘጋጀበት አዳራሽ ስናመራ እግረ መንገዳችንን ወደ እኔ ቤት ደረስ አልንና የመኖሪያ ቤቶቻችንን አይነቶች አሳየናቸው። በዚህ ጊዜ ሁላችሁም እንደዚህ ያለ ቤት አላችሁ ሲል ኮሎኔሉ ጠየቀኝ። አዎ፣ አዲስ ለመጡት ብቻ ገና በመሰራት ላይ ያለ ሲሆን ለኖርኖች በሙሉ አለን አልሁት። በዚህ እርሻ ስራ ተካፋይ የሆኑት ሰራተኞች ስንት ይሆናሉ? ስትጀምሩ ስንት ሆናችሁ ጀመራችሁ? ሲልም ጠየቀኝ። በዚህ ስራ ውስጥ ሐኪሞችም አስተማሪዎችም በጠቅላላ ልዩ ልዩ ባለሙያዎች ሁሉ በአንድ ላይ ተቆጥረው 10,000 ሰራተኞች እንገኝበታለን። ስራውን የጀመርነው የዛሬ 15 ዓመት ከመንግስት ገንዘብ ተበድረን ሲሆን ጀማሪዎችም 10 ሰዎች ብቻ ነበርን ብዬ ስነግረው ኮሎኔሉ ጣቱን ካፍንጫው ላይ አድርጎ በመገረም 10 ሰዎች ታዲያ አሁን የመጀመሪያዎቹ ጓደኞቹ አሉ አለ። አዎን አሉ አልሁና ከመጀመሪያዎቹ ጓደኞቼ ሶስቱ አብረውን ስለነበሩ እነሱን አስተዋወቅኩትና የቀሩትን ከያሉበት እንዲጠራ ለልጅ ነግረን ወደ አዳራሹ መጓዝ ጀመርን። መስራቾቹ ስንት ስንት የሀብት ተቀማጭ አላችሁ ሲል ኮሎኔሉ ጠየቀኝ። ሀብት ቀባሪዎች ብንሆን የወጠነውን ድርጅት ይህን ያህል መቼ ይስፋፋ ነበር? በእኛ ዘንድ ሀብትን ማከማቸት ነውርና ብልግና ነው። ገንዘብ ስናገኝ ስራውን በማስፋፋት ሙያ እያላቸው በስራ ፈትነት የሚንቀዋለሉትን ወገኖቻችንን ስራ እያስያዝን ለልጆቻችንን ልጆቻቸውን እኩል እያስተማርን እና እኩል እያኖርን በወንድማማችነት እያሳደግን ስናይ የእኛ የመጨረሻው ታላቅ ቅርስና ደስታ ይህ ነው ካልሁት በኋላ ወደ አዳራሹ ገብተን ከየቤቱ የተውጣጣነውን የተትረፈረፈውን ድግስ እንበላ እንጠጣ ጀመር። ከሳሻችን ብቻ ያ ሁሉ ሲሆን የመቀማት ፍላጎቱ ከነበረበት አልተንቀሳቀሰም ነበር። ከግብዣው በኋላ በሰላም ተሰነባብተን ልንለያይ ስንል ከሳሻችን ወደ እኔ እየተመለከተ ይህ ሁሉ የመረሳሻ ዘዴ እንዳይሆንና በቀጠሮ እንዳትቀሩ ሲል ኮሎኔሉ በብስጭት ብድግ አደረገና ምን ነው ጌታዬ፣ ያለ ልክ ሰውን ያስቀይማሉ። እነሱ የስራ እንጂ የተንኮል ሰዎች አይደሉም አለና ወደ መኪና ሁሎችም ገቡ። ከሳሹም እህህ ተገዛህ እንዴ እያለ ኮሎኔሉን ሲነዘንዘው መኪናዎች መነሳት ጀመሩ። እኛም ወደ ተግባራችን ተመለስን። የቀጠሮው ቀን ከመድረሱ በፊት ወደ ዋናው ከተማ ሄጄ ከቆየሁ በኋላ ወደ ተከሰስኩበት ፍርድ ቤት በቀጠሮ ሰዓት ቀረብኩኝ። ለባለስልጣኑ ከሳሼ ሲል ነጻነት የሌለውና በጉልበት የሚመራው ፍርድ ቤት ገና በጠዋቱ ጠራን። ከዛም የሰውን ርስት ያለ ባላባቱ ፈቃድ አርሰህ ለባለቤቱም የሚገባውን አበል ሳትከፍል ቀርተሃል። አሁንም ስለ ድፍረትህ ለመንግስት መቀጫ ከፍለህ ያለማኸውን መሬት ያለ ግምት ለቀህ ለባለቤቱም በመሬቱ መጠቀም ከጀመርክበት ጊዜ ጀምሮ የሚገባውን አበል ከነወለዱ ከፍለህ ትሄዳለህ ተብሎ ለቀረበብኝ ክስ መልሱን እንድሰጥ በዳኞች ተጠየቅኩ። እኔም በፍርድ ቤቱ የነበረውን ብዙ ተመልካች እና ጋዜጠኛ ሁሉ በሳቅ ያናጋው አሳቂ ነገር ተናገርሁ። ከሁሉ አስቀድሜ ፍርድ ቤቱ ለክሴ መልስ ተገቢ ሆኖ የምናገረውን ቃል ከድፍረት እንዳይቆጥርብኝ እጠይቃለሁ። ለመሆኑ እኒህ ከሳሼ የዝንጀሮ ልጅ ናቸው ወይስ የጦጣ? የዝንጀሮ ልጅ ሆነው የተገኙ እንደሆነ ቻርልስ ዳርዊን የተባለው እንግሊዛዊ ሰው ከዝንጀሮ የመጣ የአውሬዎች የልጅ ልጅ ነው ብሎ የሰጠውን አስተያየት እውነት መሆኑን ስለሚያረጋግጡ ለተአምር የተፈጠሩ ሰው ናቸው ማለት ነው። የዝንጀሮ ልጅ አይደለሁም ካሉ ግን እኔ የዝንጀሮ ልጅ አይደለሁም ካሉ ግን እኔ ያለማሁትን ጫካ ወርሰውት የነበሩ በግድም ያስለቀኳቸው ጦጣዎችና ዝንጀሮዎች ናቸው እንጂ የእርሳቸውን አባት ከዛ ጫካ አላባረርሁም። ግድ የለም የዝንጀሮና የጦጣ ልጅ ካልሆኑ አልልም። የእባብና የዘንዶ ልጅ ከሆኑም እርግጥ የዚያ ጫካ ባላባት ናቸው። በጫካው ውስጥ ብዙ እባብና ዘንዶ እንዲሁም ብዙ ተተናኳይ አውሬዎች ስላጠፋሁ እንዲያውም አባቴን ገድለዋል ብለው በነፍሰ ገዳይነት ሊከሱኝ ይችላሉ። ከእነዚህ ሁሉ አውሬዎች ካልተወለዱ ግን የእነርሱ ርስት የነበረውን ጫካ ባለማሁ እሳቸው የሚከሱበት ምክንያት የለም ስል እንዴ እንዴ አሰደባችሁኝ እኮ ሲሉ በዳኞች ላይ ጮሁባቸው። ንግግር ከጀመርኩ አንስቶ ሲስቅ የቆየው ዳኛ እንዴ መልስ እየሰጠው እኮ ነው ጌታዬ አለ። መልስ እየሰጡ እኮ ነው ጌታዬ አለ። ከሳሼም የዛሬ መልስ ስድብ ሆነ አለና እጁን እየጸፋ ቁጭ ሲል እኔም ንግግሬን ቀጠልሁና ጦጣዎችና ዝንጀሮዎች፣ ተኩላዎችና ቀበሮች ተሳስቼ ነው እንጂ እንዳውም የእርሳቸው ጥብቅና አይፈልጉም። ጦጣዎችና ዝንጀሮች ከፍሬዎቻችን፣ ተኩላዎችና ቀበሮች ከጠቦቶቻችን በመጠኑም ቢሆን የመካፈል እድል አግኝተዋል ስላላቸው ስለ ቦታቸው ይቅርና ስለ ራሳቸው ልጠይቅ። ያ ጫካ ርስታቸው ከሆነ ለምን አንድ ቀርጥ መሬት እንኳ አላለሙም? ማልማት ቢያቅታቸውስ እኛን ሰማይ ቤት ሄዳችሁ ቆፍሩ የሚሉ ከሆነ ለምን ቀደም ብለው አይነግሩንም ነበር? ያን ጫካ ማልማት ከጀመርነው 15 ዓመት አለፈው። 10 ቤተሰቦች ጀምረነው ዛሬ 10,000 ቤተሰቦች በተድላ ይኖሩበታል። ወደፊትም የብዙ ሰው እድል ይከፍቱበታል። ምን አይነት እውርነት ነው? ምን አይነት ድንቁርና ነው? እስከ መቼ ድረስ ነው ሰዎችን መድረሻ አሳጥታችሁ የምትኖሩት? ለመሆኑ የአገሬን የእናቴን የምየን ጠፍ ጫካ መንጥሬ የአገሬ ውበት የሆኑትን በነጻነት የሚረቡትን እንስሳትና አራዊት ገድዬና አሳድጄ የፈጠርሁትን ገነት የራሴና የጓደኞቼ ላብና ደም ተንጠፍጥፎ ያለመለመውን ገነት በጊዜና በስልጣን የተመካ ትዕቢተኛ ልንጠቅ ሲለኝ ዝም ብዬ የማይ ይመስላችኋል? እኔና ጓደኞቼ እንደ ሌሎች ገበሬዎች ሁሉ አሻንጉሊቶች ሆነን የምንገኝ ይመስላችኋል? የዓለምን ሁኔታና የሰው ልጆች በአካላዊና በመንፈሳዊ ስራ ስልጣኔ የደረሱበትን ደረጃ አጣርቶ የሚያውቅ ሰብአዊ ክብሩና ነጻነቱን ከሕይወቱ በላይ የሚወድ ፍጡር በማንኛውም አይነት ትዕቢት ለተወጠረ እቡይ የማይንበረከክ መሆኑን አታውቁም? የመጽሐፍ ቅዱስ አክዓብ ናቡቴን ገድሎ የአትክልቱን ቦታ እንደወረሰ፣ ንጉሥ ዳዊትም ኦርዮንን ገድሎ ሚስቱን እንደወረሰ በፊት እኛን ገድላችሁ ዓይናችሁ የቀላበትን ለም ምድር ዝረፉ እንጂ በሕይወት እያለን አይቻልም። መግደሉም ችግር ነው። 10ና 20 ሰው በተንኮልም በምንም መግደል ይቻላል። 10,000 ሕዝብ ከነ ቤተሰቡ በተንኮል መፍጀት ግን የማይቻል ነገር ነው። ውድ ከሳሼ ሆይ፣ እንደ በቀደም ለታ የሚታዘዝለው የጦር ኃይል ካለም 10,000ውን ሕዝብ ከነ ልጆቹ ሊፈጁና የጎመጁበትን ምድር ሊወርሱ ይችላሉ። ጥቂት ሰራዊትና ከዘመናውያን መትረየሶችና መድፎች ጋር ካለዎት ብዙ አይቸገሩም። የኔ ጓደኞች በስራ ላይ እንጂ ሌሎችን ለማጥቃት በማድፈጥ ላይ ስለማይገኙ በቀላሉ ሊያልቁሎ ይችላሉ። ካልጨረሱን ግን እሺ ብለን አንለቅም። እንዲሁም ለመንግስት እንጂ ለእርሶ አንገብርም ብዬ እቅጩን ተናገርሁ። ርስቴን አርሳችሁ እንዴት ድርሻዬን አትከፍሉም? አለ። ከሳሼ ከተቀመጠበት ሳይነሳ እኔም እንደሱ ቁጭ አልሁና አረ ለመሆኑ እርሶ የአየሩ የባህሩ የቆላው የደጋው ባላባት ሲሆኑ እኛ ለራሳችን አርሰን የምንጠቀምበት አንድ ምድረ በዳ ተከልክለን 10,000 ሰዎች ለአንድ በቃኝ ኃይል ገባሮች የምንሆንበት ምክንያት ምንድን ነው? እንደዚህ ካለው የግፍ ጥያቄ የባሰ ሰብአዊ ክብርን የሚያዋርድ ነገር በዓለም ላይ ይኖር ይሆን ብዬ ስናገር ሕግ አስከባሪው ያላችሁበት ቦታ ፍርድ ቤት ነበር እኮ፣ ምን ነው እንደ ደንቡ ቆማችሁ ብትነጋገሩ አለ። እሳቸው ተቀምጠው እኔ ቆሜ ስንነጋገር ትዕቢታቸው የባሰውን ይጠጥራል በማለት ከእሳቸው ጋር ያለኝን እኩልነት መብት ለማሳየት እንጂ ፍርድ ቤቱን ለመድፈር አይደለም፣ ይቅርታ አድርጉልኝ ብዬ ስነሳ ከሳሼ ሞት ይሻላል፣ ለመሆኑ አንተ እኩያዬ ነህ አለኝ። በስስታምነትህ እንዲሁም በትዕቢትህ ምክንያት ከኔ የምታንስ ፍጡር ከመሆን በቀር በሰብአዊ ተፈጥሯችን እርግጥ እኩዮች ነን አልሁት። ይህ ሰው ድሆችን እንደ ልቡ እየገላመጠና እያጭበረበረ ሀብታቸውንና ርስታቸውን ሲነጥቅ በኖረበት ፍርድ ቤት ጌታ ከሆነበት ጊዜ ጀምሮ እስከዚህ ቀን ድረስ ደርሶበት የማያውቀውን የረፍት ሸማ ስላከናነብሁት በንዴት ተነሳና ከኪሱ ሽጉጥ መዘዝ አደረገ። እኔም በፍጥነት ዘለልሁና ምኑንም ሳያስብ ሽጉጡን ከእጁ ነጥቄ ያዝሁ። በዚህ ጊዜ ዳኞች ሁለታችንንም ወደ ማረፊያ ቤት ሄደን እንድንቆይ አዘዙ። እንዴት? አለ ከሳሼ። እንዴት እስከዚህም ተዳርሰናል? ከዚህ የለማኝ ልጅ ጋር ነው የምታስታርቁኝ የምታስሩኝ? መልካም፣ ነገ ሁልህም ከጎን ታገኘዋለህ ባለጌ ሁሉ ሲል እኔ ቀበል አደረግሁና፣ አዎን እናቴ ለማኝ ነበረች፣ አንተ ግን ራስህ አሁንም ለማኝ ነህ። ልመና ትቀበል ከነበረችው ድሃ ልጅ ከኔ ልትሰርቅ መጥተህ ዛሬ አጋልጬሃለሁ። ሰርቆ መኖር ክብር መሆኑ በቃ። ሌባ በምንም ሁኔታ ቢሰርቅ ያው ሌባ መሆኑ ታውቋል ካልሁት በኋላ ሁለታችንም በመኪና ገብተን ወደ ማረፊያ ቤት መሄድ ጀመርን። ገና ከመውጣታችን ዳኞች በስልክ ተወቅሰው ኑሮ የፍርድ ቤቱን በር ወጥተን ጥቂት እንደሄድን አንዱ ዳኛ በመኪና እየበረረ መጣና ከመኪናው ወርዶ "ቁሙ ጌታዬ፣ ይመለሱ፣ ይቅርታ ያድርጉልን፣ እኛ ሕጉን ለማስከበር ስንል እንጂ የእርስዎን ክብር ለመድፈር አይደለም" አለና እየተለማመጠ ከእስር ቤቱ መኪና ወደ ራሱ መኪና ሲያዛውረው፣ "አንተ የለማኝ ልጅ፣ አሁንስ ጓደኛ አለመሆንን አላወቅህም አለኝ። አንተ ግብዝ፣ የፍርድ ቤቱ ስልጣን እንዳንተ ባሉት ግብዞች ተረግጦ አቅም ስላነሰው ያንተን የግብዙ ክብር የሰራው ተአምር መሰለህ? በልሽ የነጻነትና የሕግ ምንጭ ገንዘብ ከሆነ በዚህም ቢሆን አልሰንፍልህ ስል ቦርጫሙን ከሳሼን ያውቁት የነበሩትና እንደ አምላክ ወይም ቁጡ መልአክ እንደሚሉት እንደ ቅዱስ ገብርኤል ይፈሩት የነበሩ ፖሊሶች እኔ የምናገረው ቃል የውስጡን የፍርሃት ስሜታቸውን እየነካው ከእነሱ አንደበት እንደወጣ ያህል ይዘገንናቸውና በፍርሃት ያንቀጠቅጣቸው ነበር። ያም ሆኖ ይህ ለጊዜው እኔ ወደ እስር ቤት እሱ ወደ ቤቱ እንድንሄድ ተደረገ። በመንገድ ላይ ከፖሊሶች ጋር ተነጋገርሁና ወደ አንድ ቡና ቤት ገብቼ ለየወዳጆቼ ስልክ እየደወልሁ ጉዳይን ከተነጋገርሁ በኋላ ጓደኞቼም ብዙ ገንዘብ ይዘው እንዲመጡ አስቸኳይ መልእክት ላኩ። ሕግና ነጻነት በገንዘብና በጉልበት ስርዓት ስር በወደቁባት ሀገሬ ገንዘቤ የነጻነቴ ጠበቃ እንዲሆን ለጊዜው በልክ ሰራሁበት። ትክክለኛ ነገርን ለማስረዳት ብሞክር ቋንቋው የሌለው የእብድ ጩኸት ስለሆነ ዱላን በዱላ ለመከላከል ተገደድሁ። የጥቅም ጓደኞቹን ሁሉ በገንዘብ ገዛችሁበት። እሱም እኔም ነፃ ሆነን ሙግታችንን እንድንቀጥል ተደረገ። የእሱ ፍጹም አጥቂነት የኔ ፍጹም ተጠቂነትም ቀረ። 10። ስለ ድንገተኛው ለውጥ። በዚህ ነገር ስንጨቃጨቅ በቀጠሮ መመላለሱ ሰልችቶኝ ስበሳጭ ያ ከእናቴ ሆድ ያወጣኝ ሐኪም ሞተ የሚሉ መርዶ ደረሰኝ። ምንም እንኳን በእድሜ መግፋቱን ባውቅም በጣም እወደው ስለነበር አንድ በእድሜው ለጋ የሆነ ሰው እንደሞተ ያህል ስቅቅ ብዬ አለቀስሁ። ወደ ቤተሰቡም ሄጄ ሚስቱንና ልጆቹን ካጽናናኋቸው በኋላ ገንዘብ ረድቻቸው ተመለስሁ። ወደ መኖሪያችንና የስራ ቦታችን እንደሄድሁ ለአሮጊቷ እናቴ የዚያን የደጉን ወዳጃችንን የሐኪሙን ሞት ነገርኳት። ብዙ ጊዜ አብራው የሰራችውን እኔንም እሷንም እጅግ ብዙ የረዳን ሰው ሞት ስትሰማ እጅግ በጣም አዘነች። ብዙ ቀኖችም አለቀሰች። እኔ እያጽናናሁና እየተቆጣሁ እስካስተዋት ድረስ ልቅሶዋን አላቋረጥ ብላ ነበር። በዚህ ጊዜ እናቴን ወደ ቤቴ ከወሰድኳት 7-8 ዓመት ግድም አልፎ ነበር። እናቴ በችግርና በስቃይ ታውቃት የነበረችውን ቀማኞች እንዳላበላሿት ያየቻትን መራራ ዓለም ልጇን የልጇን ጓደኞች ገነት አድርገው በሰላም ሲኖሩባት እሷንና እንደ እርሷ ያረጁትን እና የደከሙትን በሰላም ሲጦሩባት ሕፃናት ልጆቻቸውን ለወደፊት ኑሯቸው ጠቃሚ በሆነ ትምህርት ሲያንጹባት አየች። ዓለም ወደ ተሻለ መልክ የሚመሯት የሰይጣን ልጅ ነው ብላ ትጠላኝ ከነበረ ልጇ ከመሰሎቼ የሚመነጩት የእውነት፣ የመብት፣ የነጻነት፣ የሰራተኝነትና የማወቅ ፍላጎቶች እንጂ እሷና ሌሎች ያምኑባቸው የነበሩ የጨለሙ እምነቶችስ የሰው ልጆች መከራና ችግር ምንጮች እንጂ እውነተኛ መንገዶች እንዳልነበሩ ተረዳች። እኔን የወለደችበትን ቀንም በጠዋትና ማታ ጸሎቷ ተመርቀው ነበር። በዚህ ሁኔታ ስንኖር እኔና ብዙዎች ጓደኞቼ በአንድ ላይ እየተሰባሰብን ማታ ማታ ሬዲዮ እናዳምጥ ነበር። አንድ ቀን ማታ እንደ ልማዳችን ተሰብስበን ሬዲዮ ከፍተን ወሬ ስናዳምጥ መጀመሪያ ምስራቅና ምዕራብ ተብሎ በእምነትም በኑሮም በአስተዳደርም በተከፈለው ዓለም ከሁለቱም ክፍሎች አንዱ በሌላው ላይ የሚያደርገውን ዛቻና ነቀፋ ስንሰማ ከቆየን በኋላ በሁለቱም ክፍሎች ታላላቅና አደገኛ የኑክሌር ቦምቦች ተሞክረዋል የሚል ወሬ በተጨማሪ ሰማን። በዚህ ጊዜ አንዱ ጓደኛችን አነሳና የፖለቲካ ሰዎች እስካበዱ ብዙ ዘመን ሆኗቸዋል። ሳይንቲስቶች የሚባሉ የዋሆች ደግሞ የሰውን ዘር ማጥፊያ መሳሪያ እያራቀቁ እየሰሩ በእብዶች እጅ የሚያገቡ ለምን ይሆን ሲል ጠየቀ። ምን ያድርጉ፣ እነሱ እኮ የእውቀት ጌቶች እንጂ የስልጣን ጌቶች አይደሉም። ስልጣን የሚሰራውን አንተም አይተኸዋል። እንረስ ብንል ግድ ተሟገቱ ተብለናል። እነሱም ጠቃሚ ነገሮች እንስራ ሲሉ አጥፊ ነገር ስሩ ተብለው ይሆናል አልሁት። ከመጀመሪያ እንዲህ ያለ የሰው መፍጃ መሳሪያ ሊፈጠር መቻሉን ለምን ይናገራሉ ሲል ጠየቀኝ። መጀመሪያማ ለጥፋት ብለው መቼ ይገልጡታል? ለምሳሌ እንደ አውሮፓ አቆጣጠር በ1833 ዓ.ም. ተወልዶ በ1896 ዓ.ም. የሞተው ስዊድናዊው አልፍሬድ ኖቤል ድንጋዮችን በመፍለጥ፣ አለቶችን በማፍለስ፣ ሌሎችንም ብዙ ነገሮች በመለያየት የነበረውን ብርቱ ድካም ለማስወገድ ብሎ ዲናሚት የተባለውን ፈንጂ አዘጋጀ። ሰዎች ግን ይህን ፈንጂ ነገር ለጦር መሳሪያነት አውለው ብዙ ሕዝቦችን ያለ ርኅራኄ ሲፈጁበት አየ። የዚህ ፈንጂ አግኚ የሆነው ኖቤል ለሰው ዘር ጥቅም ብሎ የሰራው ነገር የብዙ ንጹሐን ደም መፍሰሻ ሆኖ ስላየ በሐዘንና በጸጸት ሲሰቃይ ከኖረ በኋላ በሞተ ጊዜ ያጠራቀመው ሀብት ሁሉ የሰውን ልጆች መንፈስ ወደ መልካም ነገር የሚመራና ከፍተኛ አስተያየት ያለው መጽሐፍ ለጻፈ ታላቅ ደራሲ፣ የሰው ልጆች በሽታና ድካም ችግር ለማቃለል የሚጠቅም አዲስ ነገር ላገኘ የሳይንስ ሊቅ፣ የሰው ልጆችን የሚያሰቃዩ ጦርነቶችና ስደቶች እንዳይደርሱ ሰላምና እርቅ ላስገኘ የሰላም ሰው ሽልማት እየሆነ እንዲሰጥ ተናዞ ሞተ። የአውቶማቲክ ኃይልና ምስጢር ለመጀመሪያ ጊዜ የአቶሚክ ኃይልና ምስጢር ለመጀመሪያ ጊዜ በስራ ላይ የዋለው ሳይንቲስት አልበርት አንስታይንም እሱ በፈጠረው የአቶሚክ ቦምብ አሜሪካውያን ሂሮሺማና ናጋሳኪ በተባሉት የጃፓን ከተሞች የሚኖሩ ሕዝቦችን በፈጇቸው ጊዜ በገለጸው ጥበብ በጣም አዝኗል ይባላል። ሌሎችም እንደዚሁ በሰሩት መሳሪያ የዓለም ሕዝብ ሲሰቃይ በጸጸት መቃጠላቸው የሚቀር አይመስለኝም አልሁት። አይመስለኝም አለ። እንዴት አልሁት። አልበርት አንስታይን በዘመኑ ለነበረው የአሜሪካ ፕሬዚደንት ለፍራንክሊን ዲላኖ ሩዝቬልት የተወደዱና የተከበሩ ፕሬዚደንት በቅርቡ ጊዜ በኢ ፈርሚና በኤል ሲዘርላድ የተሰራውን ስራ በጽሁፍ አግኝቼ በማየቴ ዩራኒየም የተባለው የማዕድን አይነት በቅርቡ ጊዜ አዲስና ከፍተኛ ወደሆነ ኃይል ሊለወጥ እንደሚችል ወደ ማመን መርቶኛል። ከዚህ ኃይል የተሰራ አንድ ቦምብ በአንድ ወደብ ላይ ቢፈነዳ ወደቡንና በአካባቢው ያሉ ቀበሌዎችን በጣም ሊያጠፋቸው ይችላል ሲል ከዩራኒየም ኃይለኛና አጥፊ ቦምብ ሊሰራ መቻሉን የገለጸበትን ደብዳቤ በመጽሐፉ ላይ አይቻለሁ አለኝ። እኔም ሊሆን ይችላል፣ ዓለም እኮ ከጭምቶች እብዶች የሚበዙባት ቦታ ናት ስል ሌላው ጓደኛችን ብድግ አደረገና እስኪ ወሬ ማዳመጡና በየቀኑ በሚጎርፈው ሽለላ መደንገጡን ትተን ዓለምን ያለ ስጋት እናያት አለ። ሁላችንም በጣም ሳቅንና እስከ 2 ሳምንት ማንኛችንም ወሬ ላናዳምጥ ተመካክረን ለጓደኞቻችን ሁሉ ምክሩን አሰምተን ተቀመጥን። በ2 ሳምንት ውስጥ ከኛ አንዱ ተሳስቶ ወሬ ሳይሰማ ከቆየን በኋላ አንዳንዶቹ እንደ ቀልድ እያደረጉ ኤዳ ቅዠት ፈርቶ ሳይተኙ አያድሩ ተብሏል፣ ኧረ እስኪ ሁሉንም እንስማው ማለት ጀመሩ። ከ2 ሳምንት በኋላ አንድ ቀን ማታ ከኔ ቤት ብዙ ሆነን ተሰብስበን ስንጫወት ቆየንና ለመጀመሪያ ጊዜ ሬዲዮ ከፍተን ስንሰማ የነጻነትና የሕዝብ ጠላቶች ሁሉ ተደምስሰዋል፣ በማርሻል ጃፍሮስ መሪነት የተቋቋመው አዲሱ የሪፐብሊክ መንግስት የሕዝብ ጠላት የነበሩትን ሁሉ እያደነ በመቅጣት ላይ ነው ሲል ሁላችንም በድንጋጤ ክዋል። መቼም ማንም እንደሚያውቀው አንድ አምባሳደር ወደ አንድ መንግስት ተልኮ ሲሄድ የሁለቱንም አገሮች የቆየና በታሪክ የተሳሰረ ወዳጅነት ለማጠናከር ማለቱ አንድ የዋጋ መቆጣጠሪያ ሕግ በሌለበት ሀገር የሚነግድ ነጋዴ ዕቃ ሲሸጥ እጥፍ በእጥፍ ቢያተርፍም ያው ስጎዳ ማለቱ፣ አንድ የሬቮሉሽን ድርጅት ስልጣን ሲይዝ ያለፈውን መንግስት ጨቋኝ፣ የህዝብ ጠላት፣ አረመኔ ማለቱ የተለመዱና የማይታለፉ ቃሎች እንደመሆናቸው መጠን የማርሻል ጃፈሮስ ፕሮፓጋንዳ ሰዎችም የኢዝራኤሎስ ሕዝብ ሆይ፣ በጨቋኞች፣ በቆራጭ ፈላጮች፣ በዘራፊዎች እጅ ተጨብጦ የነበረው መብትህ፣ ጥቅምና ነጻነት ዛሬ ተለቀቀ። ደስ ይበልህ። የድሮውን የጭቆናና የአውሬነት አገዛዝ ለመመለስ የሚሞክሩ የሀገርና የሕዝብ ጠላቶችን ስታገኝ በያለህበት የሞት ቅጣት እንድትፈጽምባቸው ለእነሱ ፍርድ አያሻም። ያለ ፍርድ ሲያፈሱት የኖሩት ንጹሕ ደም ሁሉ ተፈርዷቸዋል። ፍርዱን እናንተ ፈጽሙባቸው። የአዲሱ የሪፐብሊክ ፍርድ ቤት ብዙ የሕዝብ ጠላቶችን በሞት ቀጥቷል ካለ በኋላ ወሬውን በመቀጠል የተገደሉትን ሰዎች ስም ዝርዝር ሲናገር 10ኛ ሙሴ ገራቢዶስ ሲል ከጓደኞቼ ብዙዎቹ እያጨበጨቡ ሳቃቸውን ለቀቁት። ሙሴ ገራቢዶስ ያለማነውን መሬት ለመቀማት ያሰቃየን የነበረው ሰው ነው። በእውነቱ እኔ የምፈልገው ከእኛ እንዳይፈርስ በሕግ እንዲታገድ እንጂ እንዲሞት አልነበረም። መገደሉን ስሰማ ከደስታዬ ይልቅ ሐዘኔ ያመዝን ነበር። የተደረገው ለውጥም ምንም ያህል ስሜት አልሰጠኝ። መሻሻል ነበር እንጂ ብዙ ሰው የሚያልቅበት ለሰው ለውጥም ዋጋ ያለው አልመሰለኝም። በብዙ ነገር የበሰልሁና ያወቅኩ ሰው በመሆኔ አዲሱ ሁሉ መልካም፣ የቆየው ሁሉ መጥፎ ከሚመስላቸው ሰዎች እጅግ የተለየ አስተያየት ነበረኝ። ማርሻል ጃፈሮስን አውቀዋለሁ። የሕዝብ ጠላቶች እያለ ከሚፈጃቸው ሰዎች የተለየ ጠባይ በሕይወቱ ሙሉ ታይቶበት አያውቅም። ካለፉት ዘራፊዎች አንዱ እሱ ራሱ ነበር። ሌሎች ከተገደሉ እሱም መሞት ነበረበት። እሱን ንጹሕ ያደረጉት ያሰለፋቸው ወታደሮቹና በእጁ ያሉት የጦር መሳሪያዎች ናቸው እንጂ በሕግ ፊት ካለፉትና እሱ ከሚፈጃቸው ሰዎች ጋር አንድ ነው። አገር የምትሻሻለው የጥበብ ፍላጎታቸውን ድካምና ችግር ወይም ምቾትና ተድላ በማይመልሳቸው ጠቢባን፣ ሰብአዊ ከፍተኛነታቸውንና ጽኑዕ ሞራላቸውን የግል ደስታና ድሎት ወይም መከራና ስቃይ በማይሰብርባቸው አዋቂዎች እንጂ እንደ ማርሻል ጃፈሮስ ባለው ነፋስ አይቶ በሚነሳ ሰው መቼ ነውና። ያለፉትን ሰዎች ጨቋኞችና የሕዝብ ጠላቶች ናቸው ይላል። እሺ፣ በእርግጥ የሕዝብ ጠላቶች ናቸው። እሱስ ሕዝብን በማጥቃቱ ስራ ተካፋይ ካልሆነ የሕዝብ ጠላቶች እንደምናምነው የጦር ጠቅላይ አዛዥ አደረጉት? ለአንዳንድ ሀብታሞች ፈቃድ ሲል ወደ ሰላማዊ ሕዝብ ወታደር ይልክ የነበር እሱ አይደለምን? ዛሬ ለገደለው ለሙሴ ግራቪዶስስ አንድ መንጋ ሰራዊት ሰጥቶ እኛን በኃይል ሊያሳፍሰን አልነበረምን? በእውነቱ እንደኔ አስተያየት ካለፈው የሚከፋ እንዳይሆን ከመፍራት በቀር የተሻለ እድል ይኖራል ብዬ አላስብም። አንዴ እንዴ ወደ ዲሞክራሲ ዓለም ጉዞ ጀምረን ነበር እኮ። ምንም ብዙ መጥፎ እምነቶችና ልማዶች እርምጃችንን ፈዛዛ ቢያደርጉትም መንገድ መንገዱን ጀምረነው ነበር። አንዳንድ ገራም ሚኒስትሮችን እየወቀስን ማሰራትም ጀምረን ነበር። እኛ ከዚህ ሁሉ የደረስነው አሁን የሚረገሙትና ያለፉት ሰዎች ለልማት ባዘጋጁት ባጀት ተደግፈን ነው። እስኪ እንግዲህ የተሻለውን ደግሞ እናያለን ስል ጓደኞቼ ሁሉ ወደ እኔ እየተመለከቱ ያዳምጡኝ ነበር። ሬዲዮውም ወሬውን ቀጥሎ በዘርና በወግ በሚመኩ ገዢዎች ስር ወድቆ መጨቆን ዘመኑ አለፈ ሲል ቀበል አደረግሁና በግል ጥቅም አሳዳጆች ስር ወድቆ መጨቆንስ አለፈ ስል ሁሉም ጓደኞቼ በሳቅ አወኩም። ሰው የሚለካው አልሁ ሰው የሚለካው አልሁ ሰው የሚለካው በሰራው ስራ እንጂ በስሙ አይደለም። ንጉሥ ወይም መስፍን ማለት የነውር ስም አይደለም። ለሀገራቸው ስንት መልካም ስራ የሰሩ ነገስታትና መሳፍንት አሉ። ክፉ የሰራ በክፋቱ ለራሱ ይወቀስ፣ ደጎችም በደግነታቸው ይመስገኑ። የሰዎችን የማመዛዘኛ አእምሮ ያደነዘዘው ዘመናዊው የእብደት አየር የዓለምን ሕዝቦች አንድ አይን አንድ አይን አድርጓቸዋል። ብዙ ሕዝቦች ያለፈውን አይነት አገዛዝ ከነመሪዎቹ አጥፍተው ሌላ ገዢ ሲፈጥሩ ያለ ስራ፣ ያለ ህብረትና ያለ ነጻነት ሊከናወን የማይቻለውን መልካም እድል የደረሱበት ይመስላቸዋል። ግን አድረው ውለው ሲያመዛዝኑት አንድ ህዝብ በመተባበር የጭቆናን ቀንበር እያስወገደ በህብረትና በብርታት በመስራት፣ በፍቅርና በሰላም በመራመድ እንጂ ስልጣን የሚሹ ገዢዎች በተለዋወጡ ቁጥር የሚሰጡትን የትንፋሽ ተስፋና ባለፉት መሪዎች ላይ የሚያወርዱትን ነቀፋ ሲመገቡ በመኖር መልካም እድል እንደማይገኝ ይረዱታል ብዬ ስናገር ሬዲዮውም ወሬውን ስለቀጠለ ንግግሬን አቋርጬ መስማት ጀመርን። አሁን በጦር ኃይል የተቋቋመው መንግስት ለጊዜው የሚመራው በተወደዱትና በተከበሩት የህዝብ ነጻ አውጪ በሆኑት በማርሻል ጃፈሮስ ቢሆንም የጥንት አዋኪዎች ድራሽ እስኪጠፋ የሚቆይ እንጂ ከጥቂት ጊዜ በኋላ የመንግስትነቱን ስልጣን የህዝብን የመምራት ችሎታ ላላቸው ሰላማዊ መሪዎች ተላልፎ ሀገራችን በእውነተኛ የዲሞክራሲ ህግ ትመራለች ሲል ሬዲዮኑ አወጀ። አዲስ ወታደራዊ መንግስት በሚሰበክበት ጊዜ ህዝቡ በየቦታው ተስፋውን እየተመገበ ይፈነጭ ነበር። በየጊዜው ወደ ከተማ ስመላለስ እንዳየሁት ህዝቡ አዲሱን መንግስት ያለ አንዳች መቃወም ተቀብሎት ነበር። የባላገሩ ነዋሪም ምንም አልተንቀሳቀሰም ነበር። ነገር ግን ከጊዜ በኋላ አንድ ሁለት ዓመት ቆይቶ በገበሬው፣ በነጋዴው፣ በባለ ኢንዱስትሪውና በሌላውም ሰርቶ ነዋሪ ህዝብ ላይ ግብርና ቀረጥ እየተደራረበ ለጦር አለቆች መቀማጠያ፣ ለጦር መሳሪያዎች ማደራጃና ማብዣ ሆነም። የህዝቡም ጠቅላላ ኑሮ ሰላም ከማጣቱና የፍርሃት መንሰራፊያ ከመሆኑ በቀር ከድሮው በምንም አልተሻሻለም። የግል ጋዜጦች ሁሉ በወታደራዊ መንግስት ስልጣን ስር ከመዋላቸው፣ አንዳንዶቹም ከመዘጋታቸው በላይ ስለ ህዝቡ ኑሮ ጥቂት ማጉረምረም የሚያሳዩ የፖለቲካ ሰዎች ሁሉ እየተያዙ ያለ ፍርድ ይታሰሩ ጀመር። አንድ ሰው በጽሁፍም ሆነ በንግግር ወታደራዊውን መንግስት ከማመስገንና የድሮዎችን መሪዎችና ሀብታሞች ከመንቀፍ ያለፈ ሀሳብ የመግለጽ መብት አጣ። ፓርላሜንቱ ከመጀመሪያው እንደተዘጋ ሳይከፈት ቀረ። ማንም ሰው ስብሰባ ወይም ሰላማዊ ሰልፍ አድርጎ የመቃወሚያ ቀርቶ የአቤቱታ ድምፅ እንዲያሰማ የማይፈቀድለት ሆነም። አልወለድም ክፍል 2። ለስልጣንና ለሹመት የሚመረጡት የጦር መኮንኖች ብቻ ስለሆኑ ስንቱ አዋቂ በንግድና በእርሻ ስራ ራሱን ለመርዳት ካልሆነ በቀር በመንግስቱ ድርጅቶች ገብቶ የስራ ተካፋይ ለመሆን እድል አጣ። እኔም ከስራ ቦታችን ወደ ከተማ ስመላለስ ሁሉን ለመረዳት ችዬ ነበር። እርግጥ ነው ያለማሁትን መሬት ልንጠቅ የሚል ከሳሽ አልመጣብኝም። ቢሆንም ይህን ማየት ብቻ ለሕዝብ ጥሩ እድል መጣ ልል አልችልም። ጠቅላላው የአገዛዝ ዘዴ ከድሮ ያሁኑ ከፍቷል። የድሮ መንግስት ቀስ በቀስም ቢሆን ህዝቡን ወደ ተሻለ መንገድ መምራት ጀምሮ ነበር። የአሁኑ መንግስት ግን የአገዛዙን መሰረት ለማጠናከር ከመታገል በቀር ሌላ የመሻሻል ሙከራ አላሳየም። አንድ ቀን ከከተማ ወደ ስራችን ቦታ ተመልሼ ከጓደኞቼ ጋር ስለ አዲሱ መንግስት ሁኔታ ስናወራ ከጓደኞቼ አንዱ በአሁኑ ዘመን እውነተኛው ዲሞክራሲ ያለ በየትኛው ክፍል ይሆን ሲል ጠየቀ። እኔም የሚከተለውን መለስኩ። በአሁኑ ዘመን ማንኛውም ህዝብ የሚመካው ዲሞክራሲ በሚባለው ታላቅ የአስተዳደር እምነት እንደሆነ በሁሉም ዘንድ የታወቀ ነው። የዲሞክራሲ ትርጉም የህዝብ ነጻ አስተዳደር የሚል መንግስታዊ አቋም መሆኑ ይታመናል። ነገር ግን ልዩ ልዩ በሆኑ በማህበራዊ ኑሮዎችና አስተዳደሮች የሚተዳደሩት ልዩ ልዩ አህጉር ህዝቦች ሁሉ የየራሳቸውን አስተዳደር ብቻ እውነተኛ ዲሞክራሲ እያሉ ይናገራሉ። ከዚህ በላይ ለሌሎች ህዝቦች ዋቢዎች ነን በማለት በሌላው ሀገር አስተዳደር ላይ የነቀፋ ድምፅ ያሰማሉ። ይሁን እንጂ አንድ ሰው በእውነተኛው መንገድ ጉዳዩን ተመልክቶ እውነተኛውን የዲሞክራሲ ድንጋጌ በስራ ላይ ያዋለው እንዳለ ለመረዳት ቢፈልግ ይህን አጣርቶ ለማወቅ ካለመቻሉ በላይ በየቀበሌው የሚነጉደው ራስን የማመስገንና ሌላውን የመንቀፍ ነጎድጓድ ጆሮውን አደንቁሮ መንገዱን እንደሚያሳጣው ጥርጥር የሌለበት ጉዳይ ነው። በአሁኑ ዘመን ውስጥ ዲሞክራቶች ነን የማይሉ አይገኙም። በሌሎች ሀገር ገብተው የሌሎችን ሀብትና ርስት ቀምተው የሚገኙት ኮሎኒያሊስቶች እንኳን ሳያፍሩ ዲሞክራቶች ነን ሲሉ ይገኛሉ። ዲሞክራሲ ያለ በየት ሀገር እንደሆነ ሊያውቅ የሚችል ግን ተጠቃሚው ህዝብ ራሱ ብቻ እንጂ አንዳንድ የፖለቲካ ሰዎች የሚያወሩትን ወሬ በመስማት ብቻ አንድ የውጭ ሕዝብ የአንዱን አገር አስተዳደር በሙሉ ለማወቅ አይችልም። የመሪዎች ዲስኩር ብቻ ለአንድ ሕዝብ ጥቅምና ታላቅነት በቂ ቢሆን ኖሮ በመላው ዓለም ውስጥ ተመሳሳይ በሌለው ጥብቅ ዲክታተራዊ አገዛዝ ሕዝብን የሚያሰቃየው የደቡብ አፍሪቃ የአረመኔ ፈረንጆች መንግስት ጠቅላይ ሚኒስትርም የደቡብ አፍሪቃ ተወላጆች በዲሞክራሲ መንገድ ነው የሚተዳደሩት በማለት ጩኸቱን ባላቋረጠ ነበር። ነገር ግን ማንኛውም ሕዝብ በአንድ አገር የሚደረገውን ነገር በሙሉ ለማወቅ ባይችልም አንዳንድ በግልጽ የሚሰሩባቸውን ጭቆናዎችና ዲክቴተርነት ቅርሶች ለማወቅ ስለማይቸግረው የዲሞክራሲ ገናና ስም ገና በስሙ ብቻ እንዳለና በስራ ላይ እንዳልዋለ ለማመን የሚያግደው ነገር አይገኝም። ዲሞክራሲ በየትኛውም ክፍል ድርጅቶች ይገኛል ብለን ስንጠይቅ የሚሰጡንን መልሶች ከብዙ በጥቂቱ ብናገራቸው የሚከተሉት ይመስሉኛል። የምዕራብ አውሮፓ መንግስታት ዲሞክራሲ በትክክል የሚሰራበት በእኛ ሀገር ነው፣ ህዝባችን የወደደውን ለመምረጥ የጠላውን ለመጣል መብት አለው። እንዲሁም አንድ ሰው የሚፈልገውን አይነት ስራ ለመስራት፣ የመሰለውን አስተያየት ለመግለጽ፣ የወደደውን እምነትና ፍልስፍና ለመከተል በስራውና በችሎታው ከታናሽ ደረጃም ወደ ታላቅ ደረጃ ለመድረስ መሰናክል እና ጭቆና የለበትም። ሰው የሚታዘዘውና ምዕራብ አውሮፓ መንግስታት ዲሞክራሲ በትክክል የሚሰራበት በእኛ ሀገር ነው፣ ህዝባችን የወደደውን ለመምረጥ የጠላውን ለመጣል መብት አለው። እንዲሁም አንድ ሰው የሚፈልገውን አይነት ስራ ለመስራት፣ የመሰለውን አስተያየት ለመግለጽ፣ የወደደውን እምነትና ፍልስፍና ለመከተል በስራውና በችሎታው ከታናሽ ደረጃ ወደ ታላቅ ደረጃ ለመድረስ መሰናክልና ጭቆና የለበትም። ሰው የሚታዘዘውና የሚተዳደረው በህግ እንጂ በጉልበት አይደለም ይላሉ። እንዲሁም ኮሚኒስት ሀገሮች የዲሞክራሲ ዓላማ የህዝብን ለህዝብ የሚል ምስጢር ያለበት ሲሆን የህዝብ የሆነውን የሀገር ጠቅላላ ሀብት ጥቅም እኩል ተከፋፍለን የምንተዳደር፣ ወንድሞቻችንን አደህይተን ካፒታሊስቶች መሆን የማናውቅ፣ ለሀገራችን እኩል የምናስብ፣ እኩል የምንሰራ፣ በሀገራችን ሀብት እኩል የምንጠቀም፣ እኩልነት ያለን ህዝቦች ነን ይላሉ። በመነቃቀፍ በኩል ያለውን ጣጣ ስንመለከት ምዕራባውያን ኮሚኒስቶች በዲክቴተርነት ስር ተቀጥቅጠው በብረት መጋረጃ ተከበው በግል ህይወታቸው የማያዙ ተጨቋኞች የሚበዙባቸው እንደሆኑ ሲናገሩ፣ ኮሚኒስቶችም የምዕራብ ህዝቦችን በአንዳንድ ካፒታሊስቶች የአገራቸው ሀብት ሁሉ ተዘርፎ ስራም ጠፍቶ በወሮበላነት በድህነት የሚንገላቱ ህዝቦች እንደሞሉባቸው በመግለጽ ሁሎችም ዲሞክራሲን የምንከተል እኛ ብቻ ነን እያሉ የየራሳቸውን መንገድ ያሞግሳሉ። ከዚህ በቀር ደግሞ ኮሎኒያሊስቶች ዲሞክራቲኮች ነን እያሉ ሰሚን ሁሉ ያስቃሉ። በጠቅላላው በዓለም የሚገኙት ህዝቦች ሁሉ የዲሞክራሲን ስምና ዲሞክራሲን በዓለም እንደገነነ በየአገሩ የሚነዛውን ወሬ ይሰማሉ። ነገር ግን እውነተኛው ዲሞክራሲ በዚህ ክፍል ያለው ነው ብለን ለመፍረድ ብዙ የህሊና ሙግት ያጋጥማቸዋል። ይህ የሚሆንበት እውነተኛ ዲሞክራሲ በየት እንዳለ ተለይቶ ስለማይታወቅ ነው። በእውነት የዲሞክራሲን መንገድ የሚከተልና በዲሞክራሲ ዓላማ የሚያምን ህዝብ ቢኖር ዲሞክራቲኮች ነን ከሚለው ቃል የሰውን ዘር እኩልነት እንዲሁም ነጻነትና ወንድማማችነትን ለማክበር የሚያሳየውን ሰላማዊ ስራ ማስቀደም ነበረበት። ዲሞክራቲክ ለመባል የሚያበቃውን ዲሞክራሲ ያከበረውን የሰው ዘር ማክበር እንጂ እኔ ዲሞክራት ነኝ፣ ሌሎች ዲክቴተሮች በኃይላቸው ብቻ የሚገዙ ናቸው ማለት ብቻ በቂ አይሆንም። ስለዚህ ማንኛውም ህዝብ ዲሞክራቲኮች ነን ብሎ በሚያወራበት ጊዜ የዲሞክራሲ ህጎችን አክብሮ መገኘቱ ብቻ በሌሎች ዘንድ ሊያሳምነው መቻሉንና በአፍ ግን ሁሉም ዲሞክራቶች ነን ባይ መሆኑን ተረድቶ ከትዝብት መጠንቀቅ የሚገባው መሆኑን ማወቅ አለበት። በአፍ ከሆነ ግን በመላው ዓለም ላይ የሰፈሩት ህዝቦች በሙሉ በዲሞክራሲ መንገድ እንደሚተዳደሩ አውቀናል ማለት ነው። ምክንያቱም በአፉ በዲሞክራሲ የሚያምነውና በስራውም መዶሻ ዲክቴተር ሆኖ የሚገኘው ሁሉ በመሆኑ ነው። የሆነ ሆኖ በዘመናችን ላይ የሚገኘው የፉክክርና የውድድር ሜዳ የእውነትንና የውሸትን መለያ በውስጡ ደብቆ የያዘ በመሆኑ እውነትንና ሐሰትን ለይቶ በቀላሉ ለመፍረድ አይቻልም።
የእኛዎቹ አዲስ መንግስት መስራቾችም በኃይል ጭጭ አድርገው እየገዙን እያየን አገራችንን ከጭቆና አገዛዝ ወደ ነጻነት መራናት እያሉ ይፎክሩብናል። ይኸውም የጊዜውን ነፋስ በመከተል ነው አልሁ። ለመሆኑ ብዙ ለውጥ ተደርጓል አለኝ አንዱ ጓደኛ እኔን እየተመለከተ። ለውጡ የትኛው ነው? እናንተ ለውጥ ብላችሁ የምታምኑት የጥቂት ሀብታሞችን መሞትና መንገላታት ነው። እኛ የምንፈልገው እንዳይጎዱንና እንዳያጠቁን እንጂ እነሱ ቢሞቱ ደማቸውን አንጠጣው። ቢሰቃዩ እና ቢንገላቱ የመንፈስ ሆነ የአካል ደስታ አናገኝበት። ወይስ መሻሻል የምትሉት ሲቪል ሹም ሽሮ ወታደራዊ ሹም መሾሙን ነው? ወይስ ከህዝብ አንዱ ድምፅ ሊሰጥበት የማይችለው ለስሙ ግን የህዝብ መንግስት ሪፐብሊክ የሚባል መንግስት መቋቋሙን ነው? እረ ለውጥ የምትሉት የቱን ነው? ድርብ ቁረጥና ግብር መክፈሉን ነው? ድርብ ቀረጥና ግብር መክፈሉን ነው? ጠቃሚ ድርጅቶችን እያደከሙ ለውጭ ጠላት እንኳን ሳይሆን የሀገርን ህዝብ ለማጥቃት የጦር ድርጅቶችን ማስፋፋት ነው? እንግዲህ አዲሱ መንግስት ያሳየን ለውጥ ይህንን ነው። ይህ ከሆነ መሻሻል የምትሉት ሌላ ነገር ነው። እኔ መሻሻል የምላቸው ግን ከእነዚህ የተለዩ ለውጦች ናቸው። ህዝብን ነፃ በሆነ ትምህርት ከድንቁርና ነፃ ማውጣት፣ በህዝብ መካከል ሰላምን፣ መግባባትንና አንድነትን መፍጠር፣ ህዝብ ሰርቶ ኑሮውን የሚያሻሽልባቸውን፣ ጤናውን የሚጠብቅባቸውንና ድርጅቶች ማስፋፋት፣ የእያንዳንዱ ሰው የግል እምነትና ነጻነት ለመድፈር ለህግና ለአስተዳደር ከፍተኛ ቦታ መስጠት፣ የእያንዳንዱን ሰው እውቀትና የተፈጥሮ ስጦታ ማክበርና በተገቢው ቦታው ማዋል፣ እነዚህንና የቀሩትን የህዝብ ፍላጎት የሚመለከቱ እርምጃዎች በእርግጥ ታላቅ ለውጦች እላቸዋለሁ። እነ ማርሻል ጃፈሮስን የመሰሉ የበግ ቆዳ ለብሰው የተነሱ ተኩላዎች ያመጡትን ጨቋኝና አደገኛ ለውጥ ግን ለውጥ አልለውም። የእነሱን አይነቱን ለውጥ እስከ ንጋት ፀሐይ ብርሃን ታደርሰናለች ብለው በጨረቃ በሚጓዙ የሌሊት መንገደኞች ላይ ጨረቃዋ በድንገት ስትጠልቅ ከሚደርስባቸው ድንገተኛ ጨለማ ጋር እንጂ ከሌላ ጋር አላመሳስለውም። በስልጣን ፈላጊዎች የሚመጣው ድንገተኛ ለውጥ በፀሐይና በጨረቃ መካከል ያለ ጨለማ ነው። እውነተኛውና ጠቃሚው ለውጥ መላው ህዝብ በአካላዊና በመንፈሳዊ ስልጣኔ ደርጅቶ በራሱ የሚያገኘው ከፀሐይ ብርሃን ጋር የሚመሳሰለውን ታላቅ ለውጥ ነው ብዬ አስረዳሁ። አስተውሎ ለሚያይ እኮ ይህች ዓለም ችግር የሞላባት ቦታ ናት ብሎ አንዱ ጓደኛችን ሲናገር ቀበል አደረግሁና እኔማ አስቸጋሪነቷን አውቄ በእናቴ ሆድ እንዳለሁ አልወለድም ብዬ ነበር። ግን ተወልደናል። ከዚህ ዓለም እስክንገላገል ድረስ በትዕግስትና በቆራጥነት ለእውነተኛ ነገር መታገል አለብን ካልሁ በኋላ ሬዲዮ ከፍተን ወሬ መስማታችንን ጀመርን።